ዛሬ ደግሞ የምናየው ስለ በአንድ section ውስጥ የተሰባሰቡ ሰልጣኞችን እንዴት እናያቸዋለን፣ እንዴት እናገኛለን የሚለውን ነው። በመሰረቱ section የሚደለድል የስልጠና ዘርፍ ተጠሪው ነው። የስልጠና ዘርፍ ተጠሪው section ከደለደለ በኋላ የሬጅስትራር ባለሙያው ሰልጣኞቹን በ section ደረጃ ወይም የሬጅስትራር ኃላፊው እንዲሁም ዲኑም ምክትል ዲኑም አጠቃላይ እስከ ላይ ድረስ በ section ማየት ይቻላል ማለት ነው። ስለዚህ የተመዘገበውን ሰልጣኙ ከተመዘገበ በኋላ department ኡ section ከደለደለ በኋላ፣ class ከደለደለው በኋላ እነዚህን ሰልጣኞች በአንድ class እንዴት ያገኛቸዋል ሬጅስትራሩ የሚለውን ነው የማሳያችሁ ማለት ነው። ስለዚህ ቀጥታ አሁንም ሰልጣኝ እንገባለን። ሰልጣኝ ከገባን በኋላ የሰልጣኝ ዝርዝር በ section ይላል፣ በ section ይላል። ቀጥታ ይህንን የሰልጣኝ ዝርዝር በ section እንነካለው ማለት ነው። የሰልጣኝ ዝርዝርን በ section ከነካው በኋላ እዚህ ጋር ኮሌጁ ምረጥ ይላል። ቀጥታ ያለሁበትን ኮሌጅ ያስመርጠኛል። ንዑስ ዘርፍ ለምሳሌ እኔ በ information communication technology ነው የፈለግኩት፣ መረጥኩት። ለኮሌጁ የተፈቀደለት ሙያ ነው የሚመጣልኝ። ከሙያዎቹ እዚህ ጋር በ regular እና በ extension በሁለት ያስመርጠኛል። Anyhow አንዱን ብመርጥ ይቻላል። ከዚህ ጋር web development and administration መረጥኩለት። ፕሮግራም regular መረጥኩለት። Extension የለም አጋጣሚ regular ብቻ መረጥኩለት። ከዛ ደረጃ በዚህ web base የተፈቀደለት ደረጃ፣ ሰልጣኝ የተመዘገበበት ደረጃ እንዲሁም ደግሞ class የተደለደሉበትን ደረጃ እመርጣለሁ ማለት ነው። ይኸው ኔትወርክ ስለሆነ እንጠብቃለን ማለት ነው። ደረጃ regular፣ ከዛ ደረጃ ይዘረዝርልኛል። እኔ ለምሳሌ ደረጃ 1 ላይ ያሉትን ሰልጣኞች ብፈልግ አመቱ አሁንም አመቱ click ሳደርግ first year የሆኑትን section ኣቸው እዚህ ጋር section 1 የሆኑትን አሳየኝ ብለው ይሄን በዚህ section 1 የተደለደሉ ሰልጣኞች ይሄን እንደጨረስኩ process አድርጎ ያመጣልኛል ማለት ነው። ሰልጣኞቹ ይመጡልኛል ማለት ነው። ይኸው ኔትወርክ ስለሆነ እንጠብቃለን ማለት ነው። ይኸው ቀጥታ እነዚህ ሰልጣኞች በ section 1 የተመደቡ ናቸው ማለት ነው። እነዚህ ስንት ሰልጣኞች ናቸው? ይኸው እዚህ ጋር አምስት ሰልጣኞች በአንድ section ተመድበዋል ማለት ነው። ከፈለግን እኒህን view አድርገን እያንዳንዳቸውን property ማየት እንችላለን። እንዳጠቃላይ ሙሉ profile ኣቸውንም ማየት ይቻላል ማለት ነው። ግን edit ማድረግ ግን አይቻልም እዚህ ላይ፣ ምክንያቱም edit የሚያደርገው ከላይ ከሰልጣኝ ዝርዝሩ ላይ ነው። ይሄ section ለማየት ብቻ ነው የሚያገለግል ማለት ነው። ስለዚህ ከዚህ አንጻር በ section እንዴት አንድን ሰልጣኝ በ section ማየት ይቻላል የሚለውን አየን ማለት ነው።